ተፈጠረ ተፈጠረ ነው። ግን ደግሞ ለምን ቤት ለቆ ሊወጣ ይችላል? ለምን ሲጣላሉ? ቢጣሉ አዲስ አይደለም። ተከፍሎላት በጣም ከባድ የሆነ ጸብ ተፈጥሮ ነበር። ከዚህ በኋላ በራሴ መወሰን የምችለው ራሴ ነኝ። እስከዛሬ ድረስ እንደፈለግ ስትለኝ እሰማ ነበር፣ አልሰማህም ስትለው ነበር። ዛሬ ደግሞ እንግዲህ ሙሽራ መስዬ መጥቼላችኋለሁ አይደል ቤተሰብ። እንደምታውቁት እንግዲህ ሰሞኑ የአዲስ ዓመት በዓል ላይ ነው ያለ ነው። እንዲሁም ደግሞ ጉራጌኛ እየተጫወትን ያለ ነው እና ከጉራጌ ሰፈር ነው ዛሬ ውሏችን የሚሆነው ማለት ነው። በዓሉን በጉራጌ ብቻ ያለው ማለት ነው እንጂ ቀልድ ነው እንዲህ በሁሉም ቦታ ይከበራል። በነገራችን ላይ በዓል ማለት ነው ለእኛ ለክርስቲያኖች ለሆኑ ሁሉ ለዚህ ለመስቀል ባለቤት የሆነን ሁላ ሁላችንም ይመለከተናል። Anyway ሰላም ጤና ይስጥልኝ ውድ የተከበራችሁ የኔ ቤተሰቦች በያላችሁበት ሰላማችሁ ብዝት ተረፍርፍ ይበልልኝ እያልኩኝ ዛሬ በዊና እና የወርዲ ጋር ያለው ነገር እንዲሁም ደግሞ ከሄለን እና ዊና ጋር የተፈጠረው ነገር ምንድን ነው? እንዲሁም ደግሞ አንዳንድ ሰዎች እስኪ በእናትሽ የፍቅርን ስልክ ስጭኝ የምትሉኝ አላችሁ፣ የሄለንን አድራሻ ካለሽ የምትሉኝ አላችሁ እና ስለ እነሱ አንዳንድ ነገሮች በምሰራበት ወቅት ላይ እየገባሁ አንዳንድ comment ኦችን ያየኋቸው ነገሮች ናቸው ማለት ነው። እና በነገራችን ላይ ማንም ሰው አንድ ሰው ስትፈልጉ የዛን ሰው በቲክቶክም ኢንስታግራምም እንዲሁም ደግሞ እራሳቸው ቪዲዮ ላይ ሄዳችሁ መጠየቅ ትችላላችሁ እንጂ እንደው ማለት እኔ እንደ ራሴ ማለት የማንንም ስልክ ፈቃዱ ካልሆነ ስልክ ለመስጠት አልችልም ማለት ነው። በዚህ አጋጣሚ ይቅርታ አድርጉልኝ፣ ዝም ያልኳችሁ ጠይቃችሁ ዝም ያልኳችሁ የንቀት እንዳይመስላችሁ ብዬ ነው። በዊና እና በሄለን መካከል ምን ተፈጥሯል? እንዲሁም ደግሞ የዮርዲና የዊና ነገር ምንድን ነው የሚል ነገር አለ። እንዲሁም ደግሞ ዊና እና ሄለን ተጣልተዋል። ዊና ውጭ ነው ያለው፣ ከቤት ወጥቷል። አብረው አይደሉም፣ አብረው ቪዲዮም አይሰሩም፣ ለበዓልም አንድ ላይ አይደሉም። የሆነ በጣም በርካታ ነገሮች አይቻለሁኝ እና በዚህ ጉዳይ ላይ ግን ያየሁትኝና እኔ የተረዳሁትን ነገር ነው የምነግራችሁ ማለት ነው። አንዳንድ ጊዜ ምንድን ነው የሚባለው መሰላችሁ፣ ጅብ ከሄደ ውሻ ጮኸ የሚባለው ነገር አለ። የሆነች ነገር ኳክ የሆነች በቃ ኳክ የሆነች ነገር ኮሽ ካለች በቃ በዛች ውስጥ በጣም በርካታ ነገሮች ይሰገሰጉና ልክ ነገሩን እንዴት ነው አላደለ ገፍቶ ገፍቶ እንዲያብጥ ታደርጉታላችሁ ማለት ነው። ለማለት የፈለግኩት ነገር ምንድን ነው፣ የሆነ ነገር ካያችሁ፣ የሆነ ክፍተት ነገር ካያችሁ ያቺ ክፍተት ላይ በጣም በርካታ የውሸት ቃላቶችን ትሞሉ ትሞሉና ገኖ እንዲወጣ ታደርጉታላችሁ ማለት ነው። ሰዎች ደግሞ ይቀባበሉታል እና ይሄ ነገር ደግሞ በጣም እያስጠላ የኛን culture በጣም እያወረደ የመጣ ነገር ነው የሚመስለኝ ለእኔ ማለት ነው። ቤተሰቦች አንዳንዶቻችን በጣም ብዙዎቻችን ቻናል ስንከፍት ራሳችን ልንሰራበት ያሰብንበት የራሱ የሆነ አላማ አለን ማለት ነው። ነገር ግን በዛ በአላማችን ላይ እንዳንሄድ እያደረገ ያለ ነገር ይህ በተለይ በብዙዎች ውስጥ ተንሰራፍቶ ያለ prank የሚባል ትልቅ ጣዖት ነው ለእኔ ማለት ነው። እና እሱ ነገር ላይ እንግዲህ የእውነት የሆነ ነገርን በአሁኑ ሰዓት ለመለየት አትችሉም። እኛው ራሳችን ውሸትን በጣም እያጋነን ነው፣ ከዛና ከዛ እየተቀባበል ነው፣ share እያደረግን ነው። ስለዚህ እውነት ተደብቆ ውሸት ደግሞ ገኖ ነው የወጣው ማለት ነው። ስለዚህ ይህ ጉዳይ ደግሞ እኛ ሁላችንንም እየጎዳን ያለ ነገር ነው እና በሄሉና በዊና ጉዳይ ብዙዎቻችሁ እንግዲህ ተጣልተዋል፣ ተለያይተዋል። ዊና ውጭ ነው ያለው፣ እንዲሁም ደግሞ ዊና ፍቅረኛው ያለው ነገር ምናምን እያላችሁ ነበረ። ዊና ከፍቅረኛው ጋር ስጀምርላቸው ዊና እንግዲህ ይፋ አድርጓል፣ ፍቅረኛው እንደሆነች ይፋ አድርጓል። ከአሁን በፊት መስከረም ሊገባ ዋዜማ አካባቢ ላይ ጓደኞቹ የደበከ ነገር አለ ወይ? ምንድነው አንተና የወርድ ያላችሁ ግንኙነት እንዴት ነው? እንዴት እስከዛሬ ድረስ አልነገርከንም? ለምን አላሳወከንም? በጣም በርካታ ሰዎች በውስጥ መስመርም በጣም ብዙ ነገር እያሉን ይገኛሉ። እና እንዴት አንተ ይሄንን ያክል እንደዚህ ታደርገ? ተደብቀናል፣ በቃ ተረብሸናል፣ እኔ በጣም ደብሮኛል፣ ያለው ነገር በጣም አስጠልቶኛል ምናምን ብለው አካብደውት አይቼ ነበር። አንዳንድ ጊዜ የሚያስጨንቅ ነገር እያለ የማያስጨንቅ ነገር በጣም ከባድ ነገር ሆኖ ተጨንቀን የምናገኘው የሚጨነቁ ሰዎች አሉ። ይህ ስላችሁ እንግዲህ ምንድን ነው ይህ ነገር ለምን አላስጨነቃችሁ፣ እንዴት አስጨነቃቸው፣ ለምን እንደዚህ ሆኖ ልላችሁ ፈልጌ ሳይሆን የሚያስጨንቅ ነገር ግን ሆኖ አይደለም፣ የሚያስደብር ነገር ሆኖም አይደለም። እንደዛ የሚያስደርግ ነገር ነው ብዬም አላስብም፣ ለእኔ ማለት ነው። Normal ነገር ነው። ጓደኝነታችሁ እንዴት ነው? ምንድን ነው ያለው ነገር? አይ አንዳንድ ሰዎች እንደዚህ እንደዚህ ተፈጥሮ በቃ በቀላሉ ማለት ነው። ግን እነሱ አንደኛውማ በቃ ተደብሮ ተተክዞ ምናምን ነገር እየቆረቆረ መሬት ምናምን ነገር why።
ለማንኛውም ሁለታቸው በጣም ደንግጠው ነበር ማለት ነው። የተፈጠረውን ነገር እንግዲህ ለመጀመሪያ ጊዜ ያመጧት ራሳቸው የዊና ጓደኞች ናቸው። ዮርዲ ወደ ቻናል ወደ ሚዲያ ላይ እንድትመጣ ያደረጓት እንጂ ከዛ በፊት በየቲክታክ ላይ አንዳንድ ቪዲዮዎች ነው የሚቆራረጥ እና የሚፖሰቱት እንጂ ከዛ ውጭ አብዛኛው ሰው ዊና ጓደኛ እንዳለው በጭራሽ እኔ አላውቅም፣ በጭራሽ ማለት ነው። እርግጠኛ ነኝ ሄለን ራሱ እዚህ ጉዳይ ላይ ቅር የተባባሉበት አብረው ማናያቸው አንዳንድ የተወሰነ ክፍተት እንዳለ ይታያል። ግን ምናልባት እሷም ያወቀችው እንግዲህ እሷ በተለይ ሀዋሳ በነበረችበት ማነው አዲስ አበባ ባለችበት ሰዓት ነው ይሄ ነገር የተደረገው። እና ወደ ሀሳባቸው ስመጣላቸው የዊናና የዮርዲ ጉዳይ ላይ እዛ ጋር ነግሯቸው ነበረ። በጣም ብዙ ነገር እንደተፈጠረባቸው፣ ብዙ life እንዳሳለፉ፣ በጣም ብዙ ብዙ ነገር እንደተፈጠረባት በተለይ በእሷ በኩል ሲናገር ነበር ዊና ማለት ነው። እና ያ ሁላ ነገር እንግዲህ አልፎ እሷ ደግሞ እንግዲህ የሰጠችው ምላሽ ምንድን ነው? ከዚህ በኋላ ወንድሞችን እኔ አሳምኛለሁ። ያው እኛ ጋር በጣም hard ነው። እኔ ታናሽ ነኝ፣ ታላላቆቼ ስላሉ እኛ ጋር ከትምህርት ቤት ወደ ቤት፣ ከዛ ውጪ ሌላ ነገር የለም። በጣም ከባድ ነገር ነው። እንደዚህ የሚገናኝንበት አጋጣሚ አልተፈጠረም ስትል ነበር። እንዲሁም ደግሞ እንግዲህ ከሌላ ቀን ደግሞ በቅርቡ የቀለበት ፕሮግራም እንደሚያደርጉም ሲነገር ነበር ማለት ነው። ሌላው ደግሞ እንግዲህ ትናንትና የበዓል ዝግጅት ነበር። በዛ በዓል ዋዜማ ላይ እጅግ በጣም የምትወዳት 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 ዘፋኝ ልጅ ነበረች እና ለመስቀል ምን አለ ብትመጣና ባገኘኋት እያለች ስትል የነበረችዋ ልጅ ኤሎ ጓደኛው እንግዲህ በድንገት ሳያስቡት በተለይ ሁለታቸው በተደበሩበት ሰዓት የሚገናኙባት ቦታ እዛች ቦታ ላይ ሳያስቡት surprise ተደርገዋል ማለት ነው። እዛው ቦታ ላይ ደግሞ እንግዲህ ከዮርዲ ጋር ያለውን ነገር more ደግሞ ከበፊቱ ይልቅ ይፋ አድርጎታል ማለት ነው። ያም ደግሞ ምንድነው እንግዲህ ስንጋባ ለሰርጋችን ዋናውን መድረክ የምትቆጣጠርልን የምትዘፍንልን እሷ ናት ሲል የሄሉ ማነኝ የዮርዲ የምትወዳት ልጅ ስላገኘች ማለት ነው እና እሷ ናት ሲሉ ነበር። በዚህም ደግሞ የብዙዎቻቸው ጥያቄ እዛው ጋር ጓደኛው ፍቅረኛው እንደሆነች ትረዳላችሁ ማለት ነው። እዚህ ጋር ያበቃል የዊናና የዮርዲ ጉዳይ ማለት ነው። ያክል ካልኳችሁ። ሌላው ደግሞ እንግዲህ ከሄሉ ጋር ያለው ጉዳይ ነው። ከሄሉ ጋርና ዊና ጋር ያለው ነገር ምን ተፈጠረ? ምንድነው የተጣሉት? ለምን ክፍተት ተፈጠረ? በዓልስ ለምን አብረው ቪዲዮ አልሰሩም? Even እንኳን ቪዲዮ ከሰሩ ራሱ በጣም ቆይቷል። ከአዲስ አበባ ስትመጣ አቀባበል አድርጎላት ከዛ ውጭ የተሰራ ቪዲዮ የለም። በዚህ አጋጣሚ ደግሞ ዊና ከቤት ወጥቷል የሚል ነገር አለ ማለት ነው። ለዚህ ጉዳይ አሁን እንዴት አይነት አቅሙ ኖሯችሁ ሙሉ ለሙሉ እዚህ ላይ የእውነት ትኩረት አድርጋችሁ የምትሰጡት እንደዚህ ሆኗል ብላችሁ ስትናገሩ እንዴት ደፈራችሁ አላውቅም። ሲጀመር ለምን ይጣላሉ? ሲቀጥልስ ደግሞ ለምን ከቤት ይወጣል? ስታስቡት ማለት መጪው በዓል ነው። በእርግጥ ያው በዓልም ቢሆን የሆነ ነገር ከተፈጠረ ተፈጠረ ነው። ግን ደግሞ ለምን ቤት ለቆ ሊወጣ ይችላል? ለምን ይጣላሉ? ቢጣሉ አዲስ አይደለም። ሄሉ ከአሁን በፊት ቻናል ተከፍቶላት በጣም ከባድ የሆነ ጸብ ተፈጥሮ ነበር። ከዚህ በኋላ በራሴ መወሰን የምችለው ራሴ ነኝ። እስከዛሬ ድረስ እንደፈለግ ስትለኝ እሰማ ነበር፣ አልሰማህም ስትለው ነበር። ከዛ ወዲህ ግን እሱም ደግሞ ማድረግ ያለበትን እሷን የሚቆጣጠርበትን መንገድ ያቆም ይመስለኛል። ግን ደግሞ ተጣልተዋል ወይ ለሚለው ነገር እኔ ሄለንና ዊና አይጣሉ፣ እግርና እግርም ይጋጫል። ቢጣሉም ደግሞ እህትና ወንድም እስከሆኑ ድረስ ወዲያው ይፈቱታል። ዊና ያለ ሄለን ህይወት የለውም። ሄለንም ያለ ዊና ህይወት የላትም በምድር ላይ ከእግዚአብሔር በታች ማለት ነው። ስለዚህ ቢጣሉም ይታረቃሉ። የሚያስጨንቃችሁ ነገር የለም ልላችሁ ፈልጌ ነው። ቤት ውስጥ ማንኛውም ሰው ከእህቶቻችን ከወንድሞቻችን ጋር እንጣላለን። እንኳን እነሱ እዛ አንድ ቤት ውስጥ ቀርተው ሆነው ማለት ነው። እኛ እንኳን እዚህ ሆነን እኔ በራሴ ልንገር፣ እዚህ ሆኜ ከእህቶቼ ጋር መጣላበት ከቤተሰብ ጋር መጣላበት አጋጣሚ ይፈጠራል። ይህ ይፈጠራል፣ ክስተት ነው። ስለዚህ ግን እኔ የምላችሁ ነገር ምንድነው፣ በዋነኛነት ነገርን አታጋኑ please። በተለይ ደግሞ ዩቱብ የምንሰራ ሰዎች ማለት ነው ጥሩ እይታ ትልልቅ ሰዎች እንዲመለከቱን እንዲሁም ደግሞ የራሳቸውን ሀሳብ እንዲሰጡን ከፈለግን በተቻለን መጠን እውነት የሆነ ነገር ብንሰራ ጥሩ ነው። በሰዎች ላይ ቢሆን ኖሮ የምንመለከተውን ሰዎች ላይ የምናየውን ስህተት ብንሰራ፣ ሌሎቻችን ደግሞ ያንን ተከትለን ሌላ ነገር እንዳንፈጥር ብናደርግ የሚል መልእክት ስላለኝ ነው። ቪዲዮ የረዘመ ይመስለኛል። በዚህ ጉዳይ ላይ እንግዲህ ሀሳብ አስተያየት ካላችሁ please comment ላይ ጻፉልኝ። ቪዲዮን ከወደዳችሁት ደግሞ ብዙዎች ጋር እንዲዳረስልኝ like አድርጉ። ቤተሰብ ያልሆናችሁ ደግሞ subscribe አድርጋችሁ ቤተሰብ እንድትሆኑ በአክብሮት ጋብዛችኋለሁ። ሰላም።